ዛሬ መናገር የፈለግኩት ነገር ቢኖር ስለ ወንድና ስለ ሴት፣ ስለ ወንድና ስለ ሴት ማለት ፍቅረኛሞች ትሆናላችሁ፣ ባለትዳር ትሆናላችሁ። ብቻ ያው በሁለቱ ሁለቱ የያዘ ነገር ነው ማወራው ማለት ነው። አንደኛ ወንድ ልጅ እንዴት ይወደኛል፣ እንዴት እኔን እንደሚወደኝ እንዴት አውቃለሁ ብለሽ ካልሽ ከሆነ ወንድ ልጅ ሲወድሽ የሚያሳይሽ ምልክቶች እነግርሻለሁ። የባለትዳርም ሴት ይሆናል፣ የፍቅረኛም ይሆናል። የባለትዳር ሴት ሁሉ ነገሩ ይተውላታል። ስለ ወደፊትም ያወራታል፣ ያወያያታል። በቃ ልጅ ይመጣል እና ብዙ ብዙ ነገራቶች አሉ። ይሄ ይሄ እናደርጋለን ብሎ እያንዳንዱ ነገር ያስረዳታል። የባለትዳር ሴቶች ማለት ነው። እና ሲወጣ ሲገባ ሁል ጊዜ ታማኝ ይሆናል። ታማኝ ይሆናል። ላንቺ ታማኝ ይሆንልሻል። ሴትም ብትሆን ላንተ ታማኝ ትሆንልሃለች። ባልካትን ሰዓት በተናገርካትን ሰዓት ታደርጋለች። ለምን? አንተ እንድትቀየማት ወይ አንቺ እንድትቀየሚው ስለማይፈልግ ማለት ነው። ስለሚወድሽ ማለት ነው። ግን ያልወደደሽ ወንድ ልጅ ቀረሽ፣ ተናገርሽ፣ ተውሽ ስላንቺ አያስጨንቀውም፣ አያስጨንቀውም ስላንቺ። ለምንድን ነው የማያስጨንቀው? ስለማይወድሽ ማለት ነው። አሁን በፍቅረኛ ማሞች ስንመጣ ደግሞ ሁለት ጓደኛ ከሆናችሁ፣ ሴትና ወንድ ጓደኛ ከሆናችሁ፣ አንድ ወንድ ልጅ ከወደደሽ፣ ከልቡ ከወደደሽ 6 ሰዓት ብትቀጥሪው 5 ሰዓት ይገኛል። ሴትን ከሆነች ለወንዱ 6 ሰዓት ከቀጠራት ከወደደችው 5 ሰዓት 5 ሰዓት ተኩል ትገኛለች። ለምን? እሱን ማጣት ስለማትፈልግ ማለት ነው። እሱን ስለምትወደው ማለት ነው። ባላት ነገር ሁል ጊዜ ዝግጁ ትሆናለች። ባይመቻት እራሱ አይመቸኝም አትልም። የሌላው ነገር ማለት ሌላ ሚይዛትን ነገር ትታ ለሱ የተናገራትን ነገር ለማድረግ ትገኛለች ማለት ነው። ወንዱንም እንደዛው ይገኛል። የሚያምንሽ ወንድ ልጅ፣ የሚወድሽ ወንድ ልጅ ሁሉ ነገሩ ይተውልሻል። ካላመነሽ ግን፣ ካልወደደሽ ግን ለሽንት ራሱ ዞር ሲል ስልኩን ሳይቀር ይዞ ነው የሚሄደው። ለምን? ሌላ ሚስጥር ስላለው ማለት ነው። አላመነሽም ማለት ነው። ባልና ሚስት ብትሆኑም ራሱ ካልወደደሽ የትም ይሄድ ሽንት ቤትም ይግባ ስልኩን ይዞት ነው የሚገባው። አጋጣሚ ልደውል ትችላለች ይላል ማለት ነው። ሴቶች አንዳንድ ጊዜ የምትፎገሩበት እንትን አለ። ምክንያቱም አንድ ሰው ሙሉ ማንነቱ ወይም ማንነትሽን ለማወቅ የግድ የሆነ ነገር ሰተሽው መሆን የለበትም። አንድ ነገር አሁን አንድና ባልና ሚስት ተዋደው ነው የሚጋቡት፣ ተፋቅረው ነው የሚጋቡት። አሁንም አዲስም ደግሞ የሚፋቀሩ ወንድና ሴትም እንደዛው ማለት ነው። ወንድና ሴትም እንደዛው ፍቅረኛ የሆኑ ማለት ነው። ለነጌ ነገር ያወራታል፣ ስለ ነጌ ያወያያታል፣ ፍቅረኛዋ ማለት ነው። ስለ ነገ የሚያደርገውን ህልሙን ያወራታል፣ ያወያያታል። ለምን? ስለ ዛሬው ስለ ዛሬ ስሜቱ እንትን አይልም። ስለ ነገው ነው የሚያሳስበው። አሁን አንዳንድ ወንዶች ብዙን ጊዜ በአረብ ሀገር በተለይ ያላችሁ ሴቶች ማለት ነው ብዙን ጊዜ የምትጠቁት በእንደዚህን አይነት ነገር በቪዲዮ እንደዚህ ላውራሽ፣ እንደዚህ እንትን ልበል ብሎ የሚያወራሽ ወንድ ልጅ ማለት ነው። ተገላለጪ፣ ሰውነትሽን ከፍተሽ አሳየኝ ብሎ ያለሽ ወንድ ልጅ ያንቺ አይወድሽም። እመኝኝ እህቴ፣ አይወድሽም፣ አያፈቅርሽም። ቢያፈቅርሽ ኖሮ ያንን ጥያቄ አይናገርሽም። ስለሚያከብርሽ፣ ስለሚወድሽ፣ የአንቺ ሰውነት ማለት የእሱ ስለሆነ በቃ ያምንበታል። ግንስ ሰውነትሽን ተገላለጪ ብሎ ካለሽ ከሆነ ይሄ ወንድ ልጅ በፍጹም አይወድሽም። ሁለተኛ ደረጃ ፍቅረኛ ማሞች ብዙን ጊዜ በዚህ ነገር ነው የምትጠቁት። አረብ ሀገር ያላችሁ በተለይ ሴቶች እህትማሞቼ ማለት ነው። ሴቶች ስንባባል በትንሽ ቃላቶች እንረታለን፣ የሆነ በቃ እንሸነፋለን። ትንሽ ቃላቶች እንትን ይሉናል። ግን ያንንን በምንባልበት ሰዓት ጥንቃቄ ማድረግ አለብን። የወጣንበት ዓላማ ማሰብ አለብን፣ ማሳካት አለብን። እሱ ስላለሽ እሱ ስለወደደሽ ብቻ ሁሉ ነገር ትተሽለት መሄድ የለብሽም። ለነጌ ለክብርሽ ለራስሽ የሆነ ነገር መኖር አለበት። አንድ ወንድ ልጅ ብር ላኪልኝ ብሎ ካለሽ ማለት ነው፣ እመኝኝ እህቴ በፍጹም አይወድሽም። የአንቺ የፈለገው ፍቅር ሳይሆን የፈለገው የአንቺ ብር ነው። ተጠንቀቂ፣ ከእንደዚህን አይነት ወንዶች ማለት ነው ተጠንቀቂ። እሱ ለብር ብሎ ነው እንጂ የፈለገሽ የአንቺ ማንነት ፈልጎ አይደለም የመጣው። ሰውነትሽን አሳየኝም ካለሽ የአንቺን ሰውነት ይዞ ብር በእጃዙር እንዲቀበልብሽ ነው የሚፈልገው። እህቴ የፈለገ ቢወድሽ ወንድ ልጅ፣ የፈለገ ቢያፈቅርሽ ወንድ ልጅ አምነሽ እርቃናሽን ሰውነትሽን አትላኪ። ልታለቅሺ ካልፈለግሽ እርቃናሽን ሰውነትሽን አትላኪለት። እርቃናሽ ተከፍተሽ አይደለም የሚወድሽ፣ እንዳው ትረክሻለሽ ነው። ያለ ቦታሽ ውለሻላ። ሰውነትሽ ዋና የሚፈልገውን ሰውነትሽ ልከሽለታላ። አይወድሽም። ከዛ በኋላ አይወድሽም። መጀመሪያውም አመጣጡ ለብር ብሎ ነበር የመጣው ማለት ነው። ግን ትክክለኛ የሚወድሽ ሰው፣ ትክክለኛ የሚያፈቅርሽ ሰው ከአንቺ ላይ ብር ሳይሆን አንቺነትሽን ነው የሚፈልገው፣ ማንነትሽን ነው የሚፈልገው። ስለ ጤናሽ ያሳስበዋል። በላሽ ወይ፣ ጠጣሽ ወይ፣ እንዴት ነሽ፣ ውሎ እንዴት ነበረ፣ እንዴት ውለሻል፣ ዛሬ ደስ ብሎሻል ብሎ ይጠይቅሻል። ያንቺ መከፋት ያሳስበዋል። ያንቺ ማዘን ያሳስበዋል። አንቺ ደስ ሲልሽ ስትስቂ እሱም ይስቃል። ለምን? ስለሚወድሽ ማለት ነው። እህቶቼ ይህንን ስናገራችሁ ወንድማሞቼም ጭምር ማለት ነው፣ subscribe አድርጉልኝ። ሁላችሁም subscribe፣ like አድርጉልኝ። ይሄንን ቪዲዮ ከተመቻችሁ share አድርጉልኝ። የደውል ምልክት እየነካችሁ ቤተሰብ ሁኑ እላለሁ። እና ሴቶችዬ አትፎገሩ። ብዙውን ጊዜ ሁሉንም የሚወደው አበባ ብቻ የሚወደው ሰው ብቻ አይደለም የሚቀጥፈው። አምሮት የዛኔ ቀጥፎ የሚጥል አለ። ለጊዜው አምሮት ቀጥፎ የሚጥለው አለ። ሴቶች ማለት እንደ አበባ ናቸው፣ እንደ ጠዋት ፀሐይ ናቸው። በጥቂቱ ነገር ይደሰታሉ፣ በጥቂቱ ነገር ደግሞ ይከፋሉ። እህቶቼ በተለይ ሰውነትሽ ከተባልሽ ጥንቃቄ አድርጊ። ብር ብሎ ካለሽ አንድ ወንድ ልጅ አንቺነትሽን አይደለም የወደደው። እህቴ ጠንቀቅ በይ፣ ራስነትሽን ጠብቂ፣ ራስሽን አታርክሺ። ጠንካራ ሴት ሁኚ፣ አሳዪው ማንነትሽን። Serious ሁኚ። ሁሉንም የሳቀልሽ ስቆልኛል ብለሽ አትሳቂ። ሁሉንም ሚስጥርሽን አትናገሪ። ለጓደኛሽ ቢሆን ራሱ ሚስጥርሽ አታውሪ፣ ስለ ቤተሰብሽ አታውሪ። ጠንካራ ሴት መሆን አለብሽ፣ ማሳየት አለብሽ። አትንሰፍሰፊ። በሁሉንም ጠንካራ ሆነሽ ጠንካራ ታደርጊዋለሽ፣ ታደርገኛለችን ብሎ ያስባል ወንዱም ልጅ ማለት ነው። የምትንሰፈሰፊ ነገር ከሆነ ይጥልሻል።